የገጠር ልጆች ነን። 80%ቱ የገጠር ተዳዳሪ በግብርና ተዳዳሪ ነው ኢትዮጵያ ውስጥ ልንገራችሁ። ገበሬዎች እህት ወንድሞቻችን፣ አባት እናቶቻችን መከራ እያዩ ከዕለት ለዕለት መብላት የማይችሉ 200 ሺህ ብር አምጣ፣ 150 ሺህ ብር አምጣ፣ ይህን እንስራ ወይስ ፋኖ ተነስ እያልክ ጎንደርን ጎንደር እንዳትሆን ማድረግ። ይህን አብረን እንስራ ስንላቸው እንደነ ቶማስ አይነቱ እነ ክርስቲያን ሆዳቸውን ይቆርጣቸዋል። እነ ዶክተር ደሳለኝ ያማቸዋል። እነ ወርቁ አይተነው ያማቸዋል። እነ ላቃ እያሌው፣ እነ ደመቀ መኮንን አያችሁ። አንተ ሞኝ የዋህ ጎንደሬ ግን ሄደህ ቶማስን አይዞ ስትል ትውላለህ። ነገ ጧት ወንድምህ አባትስ ተጠለፈ፣ hack ተደረገ፣ ገንዘብ አምጣ እየተባለ ዛሬ 300 ሺህ ብር ተባለ፣ 200 ሺህ ብር ተባለ ሲባል ደግሞ በዚህ ደግሞ መተህ ታለቅስብኛለህ። ስለ ሰላም እንስራ ስንል እኔ ይህንን ነገር ግምት ውስጥ ከተ ነው። አማራ ነኝ ስትል እንዲህ አይነት ወርደህ ከገበሬው ጋር አብረህ ወድቀህ ስትሰራ ነው። ለገበሬው አብረህ ልሙትልህ ስትል ነው። ለገበሬው መልካም ተጠቃሚ ስታደርገው ነው። ፒስታ መንገድ ኮረኮንች የሆነ ወደ አስፋልት ስትቀይርለት ነው። አምቡላንስ ገብቶ ታማሚዎችን እናቶች ነፍሰ ጡር ሲሆኑ እንዲወልድ ወደ ሆስፒታል ደርሰው መንገድ እንዲሰራለት ስታደርግ ነው። የአጅሬ ጃናሞራን መንገድ እዩ፣ መሬናን እዩ፣ እነ ወርቅ ምድርን እዩ። በጣም ስንት ችግር አለ። ወደ አርማጭሆ ሂዱ። ይህን ሁሉ ያስባል ወይ እሱ? መሳፍንት እዛ ጋር ቁጭ ብሎ አጅሬ ጃናሞራ ያ ሁሉ መሰረተ ልማት እንዳይሰራ ባለፈው ተው ልክ አይደለም እያለ ብዙ ጊዜ እንትን ስንል ቶማስ እንዳይገባ በጣም ትልቅ ስራ ሲሰራ ነበር። ይህ ነው። ታዲያ በየጊዜው ክረምት ሲመጣ የአጅሬ ጃናሞራ መንገድ እያመጣችሁ እናንተ ኧረ ይህን ህዝብ እኮ የሚያስበው የለ ይኸው ተቸግረን ትለኛለህ። ሰላም ሲኖር እኮ ነው እህት ወንድም ጎረቤቱ በአንድ በሰላም ሲተነፍስ እኮ ነው። በሰላም ወጥቶ ሲገባ እኮ ነው መሰረተ ልማት የሚሰራው። ሌላው እኮ የራሱን አካባቢ እየሰራ አቅመ ደካሞች እኮ በራቸውን ከፈት አድርገው ሲወጡ መኪና የሚያገኙበት ሌላም ሌላም ነገር እንዲያው at least እንኳን በጭነት መኪና ለመሄድም እንኳን እኮ የተሻለ ነገር ይህ ሰላም ሲባል እኮ ይህን ሁሉ መሰረተ ይህን ነገር ስናጤን እኮ ነው። እኛ ዝም ብለህ አማራ አማራ አማራን እኮ ስትሰራለት እኮ ነው። አማራን አማራ የምታደርገው እኮ አልፈ ራስን ስትሰጥለት ነው። ዝም ብለህ እኮ በመዘመርና በመጻፍ አይደለም። በጎንደር በጌምድር ህዝብ ላይ የተቀለደው ቀልድ ይሄ ነው። በመተማ ላይ ሰው ሲጠለፍ፣ በጋብላ በአርማጭሆ በታች በአብራጅራ፣ በዳንሻ፣ በሰሮቃ፣ በጠገዴ፣ በቅራቅር፣ በመሬና፣ በአጅሬ ጃናሞራ፣ በዳባት ደባርቅ ይህ በተለይ አደጋ የሆነበት ቦታ ነው የምነግራቸው። ይህ ሁሉ እርስ በርስ የመገዳደል ነገር አለ። ሰውን አግቶ ገንዘብ አምጣ የሚል አለ። ፋኖ ነኝ ብሎ የእህት ወንድሙን ሲመሽ አብሮት የነበረው ጓደኛው የሚዘርፍ አለ። ይህን መሰረተ ልማት መስራት አለብን። ወደ ሰላም ስንመጣ ወንድሞቻችንም ወደ ስራ ይሄዱልናል። ፋብሪካ ከተከፈተ የስራ እድል ይፈጠራል ለእህት ለወንድሞቻችን። ወደ ሌላ ሀገር መሰደዱ ቀርቶ ፋብሪካ የኢንዱስትሪ መንደር ከሆነ ሁሉ እዛው ሰርቶ የመግባት ስራ እድል የማግኘት ተምረው የተቀመጡት ስራ እንዲያገኙ ይደረጋል። ይህን አብረን እንስራ ስንል በፍጹም እኔ የሚሰጠኝ ያኔ ቅማንት ወይም ወያኔ ነው ወይም ባዲን ነው። እውነት ይህ የጎንደር አማራ ይመስላችኋል እንደዚህ የሚለው? ህወሓት የቀጠራቸው ወይም ባህር ዳር ውስጥ ያሉ ስሪት ቆሻሾች ይህን የሚያደርጉ። ደብረ ማርቆስ ላይ ግን ዘይት ፋብሪካ ተከፍቶ 2000 ሰራተኞች ስራ እድል ሊያገኙ ነው ሲባል ጎንደሬ ወዛ ጋር የለም። አንተ ኢንዱስትሪ ተጠቃሚ አይደለም። 2000 ደብረ ማርቆስ ላይ ስራ የሚያገኘው ማን እንደሆነ የታወቀ ነው። በላይነህ ክንዴ አንድ ሶስት ፕሮጀክት እሰራለሁ ብሏል። እሱ ሲሆን ማን ነው ስራ እድል ተጠቃሚ? ጎንደሬው ግን እዚህ ጋር አንተ አፍን ከፍተህ ሌላ ቦታ ላይ ጮህ። ቅድም ያነሳሁላችሁ መሰረተ ነገሮች ባለመስራታችን ከዛ ጋር መወለድ ብቻ ጎንደሬ አያስብልም። ልንገር፣ ደምን አጽምን ስትከሰክስ ነው ለጎንደር ነገ ልሞት እችላለሁ፣ እግዚአብሔር ነው የሚያውቀው። የሆነች እስካለው ድረስ ግን የሆነች ነገር ብልጭታ ማሳየት አለብኝ ብለህ ስትታገል ነው ትግል ማለት። ይህን መሰረተ ልማት የቅድሙን ያነሳሁላችሁን እስኪ ደባርቅንና ዳባትን እስኪ እና ጅሬ ጃናሞራ ቅድም አንስቻለሁ። ደቀው በኢኮኖሚ የደቀቀ እኮ ነው ያለው። ከዛ ጋር እስኪ ለምን ለመስራት መልካም ነገር ለማድረግ እስኪ የሚታገል አለ? የለም። አያደርጉትም። እመኑ። ምንም በእንደዚህ አይነት ነገር አይሆንም። እኛ ግን ይህንን ነገር እናደርገዋለን። ሰላምን እያመጣን ነው። ሰላምን ይዘን ወደ ልማት ነው። እነ ክርስቲያን ሴራ ፖለቲካ ሲያንከባሉና ሲጨማለቁበት የጎንደር በጌምድር ህዝብ ከእምቦጭ ጋር ጦርነት ነው የጀመረው። ተባረኩልኝ፣ ኑሩልኝ፣ ክበሩልኝ። ስለ እውነት ወጣቱም አቅመ ደካማውም በሙሉ የበጌምድር ሰው ይህ ነው ምንፈልገው ነው። ይህን ድምፅ በሌለው ጦርነት ከእምቦጭ ጋር ነው የገጠመልን። ሴረኛው የሴራ ፖለቲካ አንቀሳቃሽ ነው እዚህ ጋር ሰላማዊ ሰልፍ እያለ ሲበጠረቅ ምንም በሌለ ነገር። ምክንያቱም ሰላማዊ ሰልፍ ባለፈው ታስታውሱ ከሆነ ተማሪዎች ለተማሪዎች ሰላማዊ ሰልፍ እንውጣ ተብሎ አስታውሱ፣ በቁጥር አንድነት ስቃወም ነበር እኮ እኔ። ተማሪዎች የምናስመልሰው በሰላማዊ ሰልፍ አይደለም። እኔም ሳሚም መሰል ጓደኞችም ተከራክረናል ወጥተን የሴቶች ተማሪዎች የሴራ ፖለቲካ ጉዳይ ነው። እንዲህ ወጥተህ በግሪሳ ዝም ብለህ ድድድድድ ስላልክ አይመለስም። በጣም አደጋ የሆነ detail ገብቶ የተሰራበት የተንኮል የሽር ስራ ነው። እዛው አብሮ ሰላማዊ ሰልፍ የሚወጣው ነው እነሱን ያስጠለፋቸው። አብሮ ከአንተ ጋር የሚያጨበጭብ ሰላማዊ ሰልፍ ይወጣ። ይህን ፈንቅለህ ሰርስረህ የማውጣት ብቃት ሲኖርህ ነው እህት ወንድሞች የምታስመልስ እያለ ብንጮህ እንደዚሁ ያልሆነ ስም ተሰጠነ። ሰላማዊ ሰልፍ ካልተወጣ ተባለ። ተወጣ። ክርስቲያንን ያስፈታል። እህቶችን አስመለስክ አስመለስክ ወይ ንገረኝ። የሴራ ፖለቲካ ማለት ላቀ ወጥቶ ባህር ዳር ስቴዲየም ላይ የራሱን የፖለቲካ ፕሮፓጋንዳ ፍጆታ ነው አስተላልፎበት ይወጣል። እዩ አያችሁ፣ የሴራ ፖለቲካ ጠቅላላ የአማራ ትግል በሰላማዊ ሰልፍ አይፈታም እላችሁ ለዚህ ነው። ሴት እህቶቻችን ግን እስካሁን እስኪ መልስልኝ፣ ሰላማዊ ሰልፉ አስመልሶ ከሆነ የተደረገችው ነገር ያኔ የራሳቸውን የሴራ ፖለቲካ አንቀሳቃሾች ታስረው ስለነበር እነሱን ለማስፈታት፣ ሌላው ግን ግሪሳው ግን አብረህ ስትነጉድ ነበር፣ ተበላ። አሁን የትላንቷ ደግሞ የፖለቲካ ቁማር ጨዋታ እነደመቀ ባለሀብት ጠቅላላ እጅ ወደ ላይ ሊሆን ከርቸሌ ሊገባ ወይም በዛው ባለበት ቁም ሲባል ግሮሮው ላይ ሲቆሙበት ሰላማዊ ሰልፍ እናውጣለን። ለማን አልክ አንተ? የአማራ ህዝብ እየታረደ አይደል እንዴ? ድድድድ ስንት ዓለም ታርዶ መች ሰላማዊ ሰልፍ ጠራለ? አየው፣ ይሄ ነው ለአማራ ህዝብ አስቦ ሳይሆን ደመቀ መኮንን በዛው ተጎልቶ እንዲቀጥል ነበር ጨዋታው። እነ ወርቁ አይተነው በዛው የአማራ ክልልን ውስኪ እየተራጩ ለአማራ ብሔርተኝነት የሚያስብን እየኮረኮሙ እየገደሉ ራሳቸው ውስጥ እየተራጩ ክልሉን እንደፈነጩበት ሊቀጥሉ ነበር የፈለጉት። ህወሓት እንዳትከስም ህወሓት አንሰራርታ እንድትመለስ ነበር ጨዋታው። ይሄ ነው የተቆመረልህ ሰላማዊ ሰልፍ የተባለው። እኔ ታማኝ ምናምን ምናምን ጽፎ እንትን ብለዋል። ምናልባት ይህን ያልተረዳ ሊሆን ይችላል። እኔ ስለ ታማኝ ምንም የማውራት እንትን ምንም ላነሳም እንትን አይደለም። እዚህ ጋር አንዳንድ እንትን ስትሉ ስለማይ ነው። ታማኝ ሌሎች ይህን የሴራ ፖለቲካ ያልተገነዘቡ ይሆናሉ። ሰው ይህ ነገር እያለበት ይህን መንጋ ግን አንዳንድ ሰዎች ምንድን ነው ሲሉ የሰማሁት፣ አይ ተከታይ እኮ የለውም፣ ምን የተወሰኑ አይደሉ እንዴ፣ እኛ እኮ 400 500 አይደለም የሚል ግሪሳ group ላይ ተሰብስቦ ደግሞ ያወራል። ተመልከቱ፣ መሳቂያዎች መንጋ የምትባሉትም ለዚህ ነው። የአማራን ችግር በመንጋ ዝም ብሎ ያለ እውቀት ያለ አማራ ስነ ልቦናው አማራ ያልሆነ ቅራቅንቦ ተሰብስቦ አማራ ነፃ ሊያወጣ መስሎት የሚሰቃይ ሰው አለ። ምንም አንድ አመት ይኸው ስላየነ ምስክር ምንም ሌላ ማስረጃ ማቅረብ አይጠበቅብኝም። አንድ አመት ሙሉ እዛው ነው እዛው እያቦካው ያለው። ይሄ የሴራ ፖለቲካ ካልጠፋ መቼም ብትሆን መቼም በደንብ ተነቃቅተናል። መግባት የምትፈልጉ ሰዎች እህቶች፣ ወንድሞች ካላችሁ በሩ ክፍት ነው። መከራከር የምትፈልጉ የተወሰነ ደቂቃ ነው የምቆየው፣ መግባት ትችላላችሁ። ስለዚህ ጎንደሬው በጌምድር የተጎዳው አንተ ነህ። ለኢኮኖሚ ለሰላም ስራ ቅድም አንስቼላችኋለሁ። እስከ ከአብርሃ ጅራ በጋብላ በማሰሮ ደም በመተማ በገንዳዋ በጭልጋ ሁሉ መጥቼ አዘዞ ድረስ ደርሻለሁ። በዚህ ነግሬያችኋለሁ። በአምባ ጊዮርጊስ ጀምሬ ዳባት፣ ደባርቅ፣ አጅሬ ጃናሞራ፣ መሬና ውስጥ እነ ወርቅ ምድር እነ ጠገዴ ቅራቅር፣ በዚህ ሳንጃ ትክል ደንጊያ፣ በዚህ ውስጥ ያለውን ነገር በተጠንቀቅ መጠበቅ ነው ያለበት። በእንደዚህ አይነት ነው ችግር እይንትን እያለ ያለ እዛ ጋር ስርዓት አልበኝነት ያለ በኢኮኖሚ የደቀቅንም በዛ አካባቢ ለምን ከተባለ የኮንትሮባንዲስትና የጠመንጃ አንጋች ስለበዛ በዚህ አካባቢ ትኩረት ሰጥተን ልንሰራ ይገባል። ልማታችን እያስኬድን እህት ወንድሞቻችን በልማት ተሰማርተን ነፃነታችን ማወጅ አለብን። ጎንደር ፖለቲካውን ለማሸነፍ ከፈለገ የኢኮኖሚ ተጠቃሚ መሆን አለበት። እህት ወንድሞቻችን ዲግሪያቸውን ይዘው ያለ ስራ ተቀምጠዋል ብዙዎቹ። ምክንያቱም ኢንዱስትሪ የለ ምን የለ፣ ከየትኛው ስራ ሲቀጠሩ ጠመንጃ አንጋች ብቻ የተሸክመ ጎን ጎንደር ዋጋ የለው። ስሩበት እህት ወንድሞች። በዚህ አጋጣሚ መሳሪያ አንጋች ወንድም ካለ መሳሪያ የምናነግተው የምናነሳበት አለው ጊዜ stand by የምንሆንበት እነዛ ወልቃይት ጠለምት ከዛ ላይ አቅመ ደካማ የለ አይነ ስውር የለ ማይቀርባት ጦርነት አለች። አለቀ። ከዛ ውጭ የማለቅለቂያ ጊዜ የለን። እንዲህ አይነት እንክርዳድ በዝቶ መጫወቻ በሆነ ጨዋታ ውስጥ ገብተን የምንጫወትበት ጊዜ የለን። ትግልና ብሔርተኝነት ትግል ያለ እንዳይመስልህ። ምንም የሴራ ፖለቲካ እያቦኩ ያሉበት ይህን ክልል ማፍርሶ መንቀሳቀስ ስንችል ብቻ ነው። ሰሞኑን የተከናወነው በአጠቃላይ የሴራ ፖለቲካ ህወሓትን መልሶ የማምጣት ስራ በጣም በኃይለኛው ተሰርቶ ነበር። አሁንም አሁንም ይቀጥላል። የሴራ ፖለቲካ ካልባንን ካልነቃ በቃ ይህ ነው። መንቃት መቻል አለብን። ስለ ቶማስ ጉዳይ ቅድም ነግሬያቸዋለሁ። የቶማስ ደጋፊ ነን የምትል ግቡና page ን ማየት ነው። ሌላ አያስፈልግም። ቅድም በጠቀስኩላችሁ excess የሆነ ከአቅማቸው በላይ ገንዘብ ክፈሉ የሚባሉ ገበሬዎች ሁሉ እያለን ስለነዛ አንድ ቀን ድምፅ ሆኖ በፍጹም ስለ ጎንደር እየተጠለፈ 300፣ 150 ሺህ፣ 160፣ 300፣ 400 ሺህ ብር ክፈሉ ሲባል ስለሚዘርፉ ሰዎች እንዲያውም የታሰሩት የሚገርማችሁ ነገር ተመልከቱ። እንዲያውም ቶማስ ታስረው ቅጣት ላይ ፖሊስ ለሚያስራቸው እንደሱ እንዲፈቱ ነው የሚሰራው። ልንገራችሁ፣ እነሱ እንዲፈቱ አበክሮ የሚሰራው የእኛ ልጆች እኮ ናቸው የሚሰሩት። ለምን መሰላችሁ የእኛ ልጆች የሚለው? ለባህር ዳር ቀጥ ብለው ሎሌነታቸው እንደ ሜዳ የሚጫኑ ስለታሰሩ ልዩ ነው። የስራ ባልደረቦቹ ስለታሰሩ እሱ ደባርቅ ተወላጅ መስሎ ከባህር ዳር ላይ ወደ ጎንደር፣ ከባህር ዳር ወደ ጎንደር እያደረገ ስለሚሰራ የእሱ ስራ ባልደረቦች አቀባዮች ስለታሰሩ እነሱ ስላልተፈቱ ሲል ግሪሳው ግን እዚህ ጋር understand ያላረክ መንጋ ወጥተህ አብረህ ትደግፋለህ አይደለም። ዛሬ ደግሞ እንደገና እኔንም ልታሰረኝ እዛ ውስጥ ያሉት እናውቃለን እኮ በደንብ እንዲያውም ሳያስበው ጽፎልናል። እዛ ውስጥ ያሉ ለእኔ የሚቆረቆሩ ብአዴን ውስጥ ያሉ ባለስልጣኖች ቀድሞ ለእኔ ነገሩኛል። ይህን አናውቅም እንደ ላቃ እያለ ምን ይሰራል ነው? እነ ጥበበ ኮማንደር ጥበበ ምን ይሰራል? ኮማንደር ጥበበ እሱ ጋር አንድ የሚለው ምንም። ይህ እኮ የታወቀ እኮ ነው። በራሱ አንደበት ጽፎልናል። እኔ ከዚህ በፊትም ስለማውቀው አይገርመኝም። ነገር ግን ጽፎታል እሱ ልታሰር እንደሆነ እዛ ውስጥ ያሉ የኔ ሰዎች ነገሩኝ። ያው አብረው ይህን እኮ ስላወቅን ነው። አርፎ ባህር ዳር ላይ ሆኖ እዛው ባህር ዳር ላይ ቢሰራ እኔ ደስታውን አልችለውም። ስለ ጎንደርና ስለ ጎንደሬው አይመለከተውም፣ ሊያቆም ይገባል። አንዲት ነገር ኮሽ ብትል responsibility የሚወስድ ቅድም ነግሬያቸዋለሁ። ኃላፊነቱን የሚወስደው እሱና እሱ ነው። ልንገራችሁ፣ ምንም ብታምኑ ባታምኑ አለቅላቂውን ነው ልትታገል ከፈለግ አለቅላቂን ነው መጀመሪያ መታገል ያለብን። ተላላኪውን ክርስቲያን ሲጽፍ ስለ ጎንደር ወጣት፣ ስለ ጎንደሮች፣ ስለ ጎንደር ያላለልን ሙላት አድኖም ብሎ ነው የጻፈው። ይህን እንዲያው ይህን የማይገነዘብ የበጌ ምድር አማራ እንከፍ በጣም ነው ያናደኛል። ሙላት አድኖም ብሎ ነው ስሙን ጠርቶ የጻፈው ባለፈው ታስታውሱ ከሆነ ይኸው የእሱ ተላላኪዎችን ብቻ ነው። እስኪ ነይ ግቢ አሳርፊኝ ትንሽ። አያችሁ እራሳቸው እኔ ማቀውን በግልጽ ያወጡልኛል። ሰላም
ሰላም ሰላም ብያለሁኝ። እንዴት ናችሁ ተመልካቹ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም እንኳን ደህና መጣሽ።
ከተሰማኝ እስኪ ትንሽ ልበል ብዬ ነው፣ ላግዝህ ብዬ ነው እየተናገርከው ሁሉ ያው የሁላችንም ሀሳብ ነው።
ኧረ መልካም።
ሁላችንም የምንደግፈው ሀሳብ ነው። አሁንም ቢሆን ሰው ያልተገነዘበን ነገር ያለ ነገር ይመስለኛል። የአማራን ችግር ለመግለጽ ሰው መሆን በቂ ነው። ገባችሁ? ማንኛውም ቦታም ቢሆን ማለት ነው። ያንን መግለጽ ጠፍቶን አይደለም። ነገር ግን ሲደረግ የነበረው
ምናልባት
ሲደረግ የነበረውን ነገር ለማንኛውም ስራ እየተጠራው ስለሆነ መልሼ እገባለሁ።
መልካም መልካም።
ይቅርታ።
አይ ችግር የለም። ስለዚህ okay፣ ሰሌ አሳይተኸኛል መሰለኝ። ካለ ግባ፣ እንደገና አሳየኝ። መሆን ያለበት ይህን ነው እህት ወንድሞቼ። ስለዚህ ለአማራ እንቆረቆራለን የምትሉ ካለ አንድ አመት ሙሉ ተነጋግረናል። የሚያዋጣው ነው የምናገረው። ምንም ምንም መሰረቴን በጌምድር አድርጌ፣ መሰረቴን በጌምድር ላይ አድርጌ ወደ ላይ እንውጣ አብረን ተያይዘን ካላችሁ ፈቃደኛ ነኝ። ይሄ ግልጽ ነው። ለኢትዮጵያ ወደ ኢትዮጵያ በኢትዮጵያነት ስለማደራደር፣ ነገር ግን ውሸት ማይሆን ነገር አንግበ ተንከባለል የሚለኝ ሰው ሞቴን እመርጣለሁ። እቻ አቋሜ እንዲህ እንዳልኩ እሞታለሁ። ምንም ሌላ እዚህ ውጭ የለም። Okay ሰልዬ።
ሰላም ሰላም፣ አላዛር እንደምን ነህ? ደህና ዋልክ?
እግዚአብሔር ይመስገን ሰላም። እንዴት ነህ?
አለን አለን። ሰላም ብያለሁ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ። እንግዲህ ጥሩ አጀንዳ ነው ያመጣው። እድሉን ስለሰጠኝ ደግሞ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? እና ትንሽ አስተያየት ሰጥቼ ለማለፍ ነው የገባሁት። እንግዲህ ዘመዶቼ አሁን የተጀመረው ቁማር ከሽፏል። በአንዳንድ ጠንካራ ሰዎች ከሽፎልናል። እግዚአብሔር የተመሰገነ ይሁን፣ አክሽፈነዋል። ደስ ነው የሚለው። ይህን ስንል ግን የሞተውን አማራ ረስተን የሞተውን አማራ በሚሞተው አማራ የምንደሰት ሰዎች አይደለም። የዛ ህመም እኛም ያመናል፣ አማራዎች ነን። ነገር ግን ሌላ አዲስ ሞት ይዘው የመጡ ሰዎች ስለሆኑ እነዚህ ያለ አግባብ ስለሆነ ስራቸው ያው ከሽፏል። የከሸፈበት ምክንያት ደግሞ ትኩረታቸው ከግል ጥቅም አንጻር ጋር ስለሆነ ነው እንጂ ስለ አማራ ቢሆን ኑሮ እኛን ስንት ዓመት የለፋንበት የአማራ ትግል ተቀብሮብን እሪ ያለን ነው፣ እያለቀስን ነው፣ ደም እንባ ያነባን ነገር። ስለዚህ አሁን ሰላም ሳምዬ ምንድነው መሆን ያለበት? አሁን ከዚህ በኋላ ህግ እንዲከበር መስራት ነው። ህግ እንዲከበር መስራት ነው ስል ምንድነው? ህግ ግዴታ መከበር አለበት። ህግ ሲከበር ማንኛውም በዛሽ ምድር ላይ ከህግ በላይ መሆን የለበትም። ሰው ባለሀብት ይሁን መንግስትም ይሁን ማንም ሰው ከህግ በላይ መሆን የለበትም። ስለዚህ ህግን ለማስከበር ደግሞ ከመከላከያ ጋር መነጋገር፣ ከፖሊስ ጋር መነጋገር፣ መከላከያን ወደ አንተ ማቅረብ፣ መከላከያው የኢትዮጵያ ዋልታና ማገር እስከሆነ ድረስ መከላከያው እንዳይጎዳ፣ ሽፍታ እንዳይጎዳው፣ ሽፍታ ሲጎዳው መከላከያው እርምጃ የሚወስድ መጨረሻ ላይ ህግ በማያከብር አካል ነው። የሽፍታው ብዛት መንግስት ጠበቅ አድርጎ ትእዛዝ ሰጥቶ እንዲመታ ካላደረገው መከላከያውን ያቀረበውን ህብረተሰብ ነው መከላከያው የሚደግፍ። ስለዚህ እኛ ምን ማድረግ አለብን ነው? መከላከያን ማቅረብ አለብን። መከላከያ ጋር መነጋገር አለብን። የአማራ ልዩ ኃይል፣ የአማራ ፖሊስ፣ የአማራ ፋኖ ሽፍታ ሳይሆን ከመከላከያ ጋር እየተነጋገረ የሚሞቱት ሰዎች በዘር ተለይተው የሞቱ ናቸው። ጥቃት እየደረሰባቸው ነው። እነዚህ ሰዎች ኢትዮጵያዊ ናቸው። ምን አድርገው ነው የሚሞቱት ያለ የሚለውን ከመከላከያው ጋር መምከር ያስፈልጋል። ገብቷል? ለምን በተለይ መከላከያው ለአንድ ብሔር የቆመ እስካልሆነ ድረስ ከመከላከያው ቀርበ መነጋገር ግድ ይላል። መከላከያን ደግሞ ሲቀርብልን መረጃ መስጠት ግድ ይላል። አሁን ጥሩ ነው። በቤንሻንጉል ራሱ የመከላከያ ካምፕ በዛ እየተመሰረተ ነው። በዛ አካባቢ ደግሞ እኛ ሰዎች እንዲደራጁ ማድረግ ይቻላል። ጠቅላላው እንዳማራ ካሰብን ማለት ነው። ስለዚህ ህግ ከተከበረ መከላከያ ማምለክ ያለበትን ህዝቡን ነው። ህዝቡን ያመልካል፣ ህግን እንዲከበር ያደርጋል። ከህግ ውጭ ሲሆን ግን ለህዝብ መከታ መሆን ያለበት መከላከያ ነው። ለመከላከያው መከታ መሆን ያለበት ደግሞ ህዝብ ነው። መከላከያ መንግስት በመጣ ቁጥር የሚቀያየር መከላከያ አገር እያደከመ አገር ወደኋላ እየጎተተ ነው የሚሄደው። ስለዚህ በሰለጠነ አካሄድ እንሄዳለን። ስለዚህ አሁን የመጣው ሰላማዊ ሰልፍ ምንም ኪሳራ የሆነ ነው። ገብቷል። ኪሳራ ሌባ ወሮበላዎች የነ ደብረ ጽዮን ታዛዦች ናቸው። እንተዋውቀናል። የነ ደመቀ ስልጣን ለማስጠበቅ እኛ እነ ደመቀ እንደ አብነት እንደ ምሳሌ ስንጠራው የጎጥ ጥላቻ ምናምን አይደለም፣ ከአማራ በደል ተነስተን ነው። ስለዚህ ይህ ማንም አማራ ሊገባው ይገባል። ስለዚህ ደመቀን የምንጠላበት ምክንያት ትልቅ ወኪል ሆኖ እንኳንስ ለአማራ ለኢትዮጵያ ወኪል ሆኖ ተቀምጦ ምክትል ሆኖ በኦሮሚያ ክልል ሰባተኛ ዙር በትግራይ ስድስተኛ ዙር ሲያሰለጥኑ አማራ ክልል ያለማሰልጠኑ ነው። በአማራ ክልል ህግ እንዲከበር ያለመስራቱ ነው። ስለዚህ በዚህ ነው የጠላ ነው ሰውየው። 30 ዓመት ምክትል ሆኖ 17 ዓመት ምክትል ሆኖ ስላስጨረሰን የጠላ ነው። ወሎ ስለተፈጠረ ወይም ደግሞ ወሎ ስለሆነ አይደለም። ወሎ አማራ ነው፣ ጎንደር አማራ ነው። በዚህ መታሰብ አለበት። ስለዚህ ሰውየው ደላላ ነው በቃ ባጭሩ። ደላላ ጎንደር አይገባም። በደላላ የሚታዘዝ ፖለቲካ ጎንደር አይገባም። አለቀ። በዚህ ደግሞ የጎንደር ማህበረሰብ ደግሞ ማንም እየተነሳ የሚጭነው ማህበረሰብ አይደለም፣ ገብቶታል። እድሜ ለእናምባቸው ሞት። ከዚህ በኋላ ጎንደር ምሁር ትፈልጋለች። ከዚህ በኋላ ጎንደር ህግ ትፈልጋለች። ህግ ለማስከበር ብዙ ጊዜ እየለፋ ነው ጎንደር። ይህን ህግ ደግሞ መከበር አለበት። ለዛ ማህበረሰብ ጥያቄ መመለስ አለበት፣ የጎንደር ጥያቄ። ማንኛውም ሰው ደግሞ እንዲሞት መሆን የለበትም፣ መከበር አለበት በኢትዮጵያ ውስጥ። ለሚሞተው ሰው ደግሞ አማራ ስለሞተ ቤንሻንጉልም ጉራጌውም ምንም ምንም ይሁን በኢትዮጵያ ውስጥ ያለው ስለሚሞት ሰው ፍትህ ከጠየቀ ነገ እሱም ሳይሞት ይኖራል ተከብሮ። ይህ እንዲሆን ህግ እንዲከበር በተለያየ ከምሁራኖች ጋር መስራት፣ ከፌዴራል ክልል መንግስት ጋር መስራት፣ ከመከላከያ ጋር መስራት ያስፈልጋል። ይሄ ካልሆነ በምንም ይሁን በምንም ከወንጀለኛ ጋር ሆነን ግን መዳን አንችልም። እነዚህ ወንጀለኛዎች ሰላማዊ ሰልፍ ያስቀረነው እኛ ነን፣ መታወቅ አለበት። ብአዴን ምናምን ምናምን አይደለም። ብአዴን ምን አባቱ አቅም አለው ሰላማዊ ሰልፍ ማስቀረት? ብአዴን እኮ ከህዝብ ውጭ መሆን አይችልም። ገብቶሃል? አሁን እኛ ብአዴን የሚባል ነገር የለም ነው በቃ። እነዚህ ሰዎች ደካማ ቢሆኑም ጠንካራዎች እየጠነከሩ እንዲሄዱ፣ ደካማዎች በጠንካራ እንዲቀየር ነው የምንፈልገው እንጂ እርስ በርሳችን ጦርነት አንፈልግም። እኛ በቃ የዚህ በኋላ የኛ ዓላማችን ገብቶሃል? የተደረገውን ነገር አይተናል። በሰኔ 15 አደፓ ይፍረስ እያሉ ለይተው ጎንደርን አፍርሰውት እንደሄዱ አይተናል። ስለዚህ ከዚህ በኋላ ማንንም አናምንም። እኛ ራሳችን ነዋ ተደራጅተን ህግ እንዲከበር ራሳችን በራሳችን ተማምነን confidence ኑሮና ልማቱንም ሆነ የሚመጣውን ጠላትን መከላከል የምንችለው በራሳችን ጥበብና ጥበብ ብቻ ነው። በዚህ መሄድ አለበት። ስለዚህ ሰላማዊ ሰልፍ የመክሸፉ የማክሸፉ ጥሩ ብቃት ባለው ነገር ተካሂዷል። ደስ ነው የሚል።
አዎ። ስለዚህ ሰሌ እዚህ ጋር ምናልባት ላልገባቸው እኔ እዚህ ጋር ያው ታውቀኛለህ የብልጽግናም የብአዴን ደጋፊ እንዳልሆንኩ፣ ነገር ግን በዚህ ሰላማዊ ሰልፍ እንዳይካሄድ ያደረገውን እርምጃ ግን እደግፋለሁ። ለምን መሰለህ? ባህር ዳርን ድጋሜ ተመርጦ የሚገደለው ወይም ጎንደርም አደጋ ውስጥ የሚገባ የነበረውን አረጋግቶ በሰላም እንዲያልፍ አድርገዋል። በዚህ ጋር አለው ገብቷል። እንደው ዝም ብለህ ሁልጊዜ አይደለም ሲሰሩም የምትደግፈው ነገር ይኖራል።
አሉ አይ እነሱ
በጥሩ እይታ ነው ያሳለፉት ለማለት ነው።
ቆይ ቆይ እሱ ጋር አዎ ትክክል ነህ። እንኳንም ያስከኝ አይ የሉም ማለት አይደለም። የነሱ የተመኩበት የአማራው አባት የአማራው እናት ገዱ ደመቀ የጠሩት ሰላማዊ ሰልፍ ስለነበረው ልነግራቸው ፈልጌ ነው። ብአዴን ያልኩ እነዛ ብአዴኖች ስለሆኑ እኮ ነው። ብአዴን የሚባል ነገር እኮ የለም። አይ እዚህ የሚተባበሩ ሰዎች ለነፃነት ህግ እንዲከበር ብዙ የሚለፉ ሰዎች አሉ። እነዛ ብአዴን አይደሉም። ብአዴን እኮ ሞቷል። ግን ብአዴኖቹ ደላላዎቹ ብቃት የላቸውም ከዚህ በኋላ ገብቷል። ይሄ መታወቅ አለበት። ብአዴን እኮ ፈርቷል። ብአዴኖች የቀሩ እነማን ናቸው? ደላላዎች አሉ። እነ ላቀ፣ እነ ደመቀ፣ እነ ገዱ፣ እነ ንጉሱ ጥላሁን፣ ተላላኪ ደግሞ ሰላይ የነበሩ እነ ደሳለኝ ጫኔ፣ እነ ክርስቲያን፣ እነ ምናምን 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 አለ። እነዚህ ናቸው ብአዴን ሲባል። ሌላው እኮ ለውጥ እንፈልጋለን፣ ህወሓትን ሸኝተናል፣ ህወሓትን መመለስ አንፈልግም ብለዋል። እነሱ ደግሞ በዓለም ላይ በትነው እንዳያቸው እነ ሞጣ እነ ኃይለ ኢየሱስ አዳሙ ከግብፅ ጋራ ከነ ጌታቸው ረዳ ጋር ሆነው ከኦነግ ጋር ሆነው እየሰሩ ገብተዋል። እነዚህ ብአዴን
በዚህ አጋጣሚ ሰሌ፣ በዚህ አጋጣሚ እውነቱን ነው መነጋገር ያለብን። እነሱ ብቻ ሳይሆን ለጎንደሬው ማስተላለፍ ያለብን ቶማስ የጎንደር ተቆርቋሪ ስለሆኑ ወንድማችን ለምን ለሚሉት ቶማስ ጌታቸው ረዳ ከግብፅ ጎን ነኝ ስላለ ቶማስም ከግብፅ ጎን ነኝ ብሏል እኮ። ምክንያቱም አንድ ነገር ልንገር፣ ጌታቸው አሰፋ ማነው sorry ጌታቸው ረዳ ጽፎ ከግብፅ ጎን ነኝ ያለውን ቶማስ ላይ አድርጎ አብሮ ነው ያለው የተሰለፈው። ስለዚህ ይኸውልህ ይህንን ነገር ማለፍ ስለሌለብን እንደዚህ አይነት team ኦች እነማን ናቸው ካልክ ቅድም እናንሙት አብርሃም ይሄ በቀለ ማን ነው የሚሉት በቀለ አላምረው ነው ምናምን የሚባል የነዚህ እነዚህ እነ አሸናፊ አካሉ፣ እነ የአዲሱ ጌታነህ፣ እነ ምስጋና ዘጊዮን፣ እነ ማነው ስሙ ትንሹ ዝም ብሎ ሁልጊዜ ክላሽ ይዞ ይታያል፣ ግን ዋናው ላይ የሌለበት ማነው ስሙ አንተ የትንሹ ጎንደር ሂዶ የነበረው ስንታየው ታከለ፣ እነዚህ ልትረሳ አይገባም ነው የምልህ። አሁን እነኚህ ፈንጥዘው ክልሉን ሊያተራምሱ ሲሉ ብአዴን ጥሩ ስራ ሰርቷል ባይ ነኝ እኔ። በቃ እኔ እንደ ብአዴን ክልሉን እዚህ ጋር የህወሓት ቅራቅንቦና የነበረከት ስምኦን በተለይ ወደ ጎንደር ሂዶ ምን አይነት ስራ ሊሰራ የነበረው ታድጎታል ባይ ነኝ በዚህ በሰላማዊ ሰልፍ ለማለት ነው። ቀጥል።
ያ ይኸውልህ ከዚህ ጋር ብአዴኖች የሚለያዩበት ምን መሰለህ? እዚህ ጋር ግልጥ መሆን አለበት ለሰው። ሰኔ 15ን የመራ ብአዴን ነው። ሰኔ 15 የተደረገው ነገር ትክክል አይደለም፣ አግባብ አይደለም፣ አማራን ለመቅበር የመጣ ነገር ነው። ይሄ የአማራን ጥያቄ ወደኋላ የሚያስቀር ነገር አንድ እርምጃ ጎትቶናል የሚሉ አሉ። እነዚህ ብአዴን አይደለም። ሰኔ 15ን ግን ተጠቅሞ የሚመሩ ሰዎች ብአዴን ናቸው። እነዚህ ለመከፋፈሉ እንዲገባው ሰው ማለት ነው። ስለዚህ ቶማስ ደግሞ ጨረቃ ላይ ነው ያለ። አሁን ቶማስ ሳይገርፉት እየለፈለፈ ስህተት ተው ተብሏል። እኛ ክልል እናፈርሳለን። ወያኔ መልስ የሰራውን ክልል በደመቀ መኮንን ወኪልነት የሚመራው ክልልን ማየት አንፈልግም። የድሮው ጥያቄያችን መመለስ አለበት ብለናል እኛ። ስለዚህ ከዚህ ጎን እንኳን ቢቆም ማንም ሰው አይከታተለው። ከኛ ጎን ቢቆም ማንም ሰው አይከታተለው። ለምን ይቀባጥራል? ይሄ ምንድነው? የስራችን ውጤት ነው የሚያቀባጥረው። ያቀባጥረዋል ገናም ካልታገሰ ማለት ነው ይቀባጥራል። ስለዚህ እሱ ground የሌለው የግብጽ ተላላኪ ቅርንጫፊ ነው እንጂ እንደነ ኃይለ ኢየሱስ ground የለውም፣ እንደነ ደመቀ ground የለውም። ብዙ ጉዳት አያደርስብንም። ግን ሳይገርፉት እየተቀበጣጠረ ሰው እነዛ ጋር ትኩረት ማለት አለብን። ገብቶሃል? እሱ አይተሃል፣ የእነሱ እጅ ስለተቆረጠ እኮ ነው እሱ አሁን ሳይገርፉት መለፍለፍ የጀመረ። የእነሱ እጅ፣ የነ ደመቀ እጅ፣ የነ ላቀ እጅ፣ የነ ኃይለ ኢየሱስ፣ የነ ክርስቲያን እጅ ጎንደር ላይ ማንሰራፈት ስላቃተው at least እኛ የምንለውን እንኳን ጽፎ ክልሉ ልታፈርስ ነው ተብያልኩ። ደመቀ ነው እንደዛ ያለው። እኛ እኮ ክልሉ ይፍረስ ካለን አንድ አመት ሞላን ነው። ማነቆ ይህ የአማራ ማነቆ ክልል መፍረስ አለበትና ጥያቄያችን መመለስ አለበት ካለን ቆይተናል። ስለዚህ ይህን ቢል ማን ነው የሚከታተለው? ስለዚህ ተንሳፏል። አየር ላይ ያለ ሰው ነው፣ ምንም ዋጋ የለውም። ገብቷል። ወደ ዋናው ነገር ግን ስመጣ ማለት ነው፣ ወደ ዋናው ነገር ህግ የሚከበረው ግን ምንድን ነው? ማንኛውም ሰው ከህግ በታች ሲሆን ማን ይሞት ህግ ይሞት፣ ማን ይሞት ህግ ይሞት ነው። አብይ ይሞት አይደለም። አሁን እዚህ ጋር ህግ ይሞት ካልክ መከላከያውም ህግ ይሞት ካለ አብይንም ያስራል። ገብቷል። ማንም ሰው ይታሰራል ማለት ነው። ስለዚህ መከላከያውን ማቀፍ ግድ ይለናል። እኛ አሁን መከላከያው ጋር መግባባት ግድ ይለናል። መከላከያውን ማቅረብ፣ መከላከያ እንዳይሞት መረጃ መስጠት፣ ጎንደር ያለ ፋኖ ከመከላከያ ጋር ተነጋግሮ ወንጀለኛን ማሰር፣ 30 ዓመት የተዋጋ መስዋዕት የከፈለ ማህበረሰብ አለ፣ የተፈናቀለ አለ፣ ስደት ይሄዳል፣ መሬቱን እየጣለ ያለማውን መሬት ያለሰለሰውን ቤተሰብ ሲጠውርበት የነበረ መሬት ተቀምጦ ስደት ሀገር የሚንከላታ አለ፣ በሱዳን፣ በኦስትራሊያ፣ በእስራኤል፣ በአሜሪካን ሀገር። እነዚህ ሰዎች በሚያደርጉት ትግልና ከፋኖም ከልዩ ኃይሉም ከመከላከያው ጋር ከሚሞተው ማህበረሰብ የሚሞተውን ህዝብ እንኳን መከታ ለመሆን እነዚህን ሰዎች ማቀፍ ግድ ይላል። መከላከያውን ገብቷል። ለምን መጨረሻ ላይ የጥፋት ኃይል የሚወስደው እርምጃ ይታወቃል። የጥፋት ኃይል የሚወስደው እርምጃ መከላከያው ላይ እንኳን ጉዳት እንዳይደርስ ከኛ ጋር እጅ ለእጅ ከሰራ የሚደግፈውን ህዝብ ነው ማዳን የሚፈልገው መከላከያ ገብቷል። ከዚህ በኋላ መከላከያ ህግ እንዲከበር ህዝብን የመጠበቅ ስራ እንዲሰራ ግዴታ ግዴታ በሰለጠነ አካሄድ መሄድ አለብን። ይህ ግድ ነው። ገብቷል። ለህግ የማይገዛ እንዲተነፍስ ማድረግ አለብን። ሽፍታን እናጠፋለን ብሏል መከላከያው። በጣም ጥሩ። ሽፍታ መጥፋት አለብን። በተለያየ በአማራ ክልል ውጭ የሚሞቱት በሽፍታና በአንዳንድ በዘረኛ በተደገፉ ሰዎች ናቸው። እነዛን ለማጥፋት ደግሞ መጀመሪያ ሽፍታ ማጥፋት ተገቢ ይሆናል። ስለዚህ መንግስት ትኩረት እንዲሰጠው ይህንን ነገር ማስተላለፍ አለብን። አቅም ቢያጥረውም አቅም ካላቸው ሰዎች ጋር እየተነጋገረ፣ እውቀት ቢያጥረውም እውቀት ካላቸው ሰዎች ጋር እየወሰደ መስራት ይለዋል፣ ግድ ይለዋል። ህግ እንዲከበር ማድረግ አለበት። ዝም ብሎ ጊዜው አመጣ ተብሎ ግን ጊዜው ማንም ሰው በለስ ሰጠኝና ልክ ወያኔ እነ ጀነራል ጋር መታ በአማራው ትግል መታ በወልቃይት ትግል መታ መጨረሻ ላይ እንደ ካደች እስር ቤት እንዳስገባሽ እንደዚህ እያደረግኩ ይሄዳለሁ ለሚለው ነገር ግን ይህን እኛ አንቀበልም። ጥያቄያችን እንዲመለስ እንፈልጋለን። የሚሞተው ሰው እንዲከበር እንፈልጋለን። ህግ እንዲከበር እንፈልጋለን። ፍትሃዊ እኩል የሆነ ነገር እንዲመጣ እንፈልጋለን። ይህን እንዲደረግ ደግሞ ከፌዴራል መንግስት ጋር ሆነን መስራት ግድ ይለናል። ይህን ስናደርግ ግን እኛ ከፍቶነ ይህ ጥያቄያችን አይመለስ ካለ ግን እኛ እንደነ ደመቀ መኮንን ወይም እንደ አብኖች ፍቃድ አንጠይቅም። ለዚህ መፍትሄው ምንድነው? ሲከፋ ከፋ ነው በቃ። Stand by ካልክ ከመንግስት ጋር ህግ ማያስከብር ከሆነ በቃ ህዝቡ ነው በቃ መከታ። ያንተ ግብር አትከፍልም፣ ሰላማዊ ሰልፍ ስትወጣ ማንንም ፍቃድ አትጠይቅም። በዚህ መንገድ ነው እኛ በቃ መጨረሻ ላይ አማራጫችን ይሄ ይሆናል። ስለዚህ ህግ እንዲሰራ ግን መጀመሪያ የህግ መንገዱን ከባህላዊ ህግ ሙያዎች ጋር፣ ከምሁራኖች ጋር፣ ከልዩ ኃይሉ፣ ከፖሊሱ፣ ከመከላከያው ጋር ተናበን መስራት ግድ ይላል። ወንጀለኛና ደላላ መንግስት ግን እዚህ በኋላ አይገዛም።
Thank you ሰሌ።
ደላላ ቀጥል። እሺ።
አይ
እሺ፣ እንዳላቋርጥህ።
መልካም። አይ እኔ ምንም እንትን የምለው ነገር የለኝም። ነገር ግን ይህንን ነገር ሁሉ ለማድረግ የእኛ ተላላኪዎች ገብተዋል። አሁን እኔ በጣም ቅድም ሳስጠነቅቅ የነበረው ለምን መሰለ፣ ተላላኪ በጣም አደጋ ነው። ለምን መሰለ፣ ካልተፈቱ እንደዚህ ካላለ እየተባለ ያለው ይህ ደባርቅ እስከ ባህር ዳር ላይ የሚመላለሱትን ልንታገላቸው ይገባል። ጎንደርን ሰላም ለማድረግ ከተፈለገ እውነቴን ነው የምልህ፣ ይህም ስራ ያስፈልጋል። ቅድም አንተ እንደ ቀላል ያየው ተላላኪ ካለ አደጋ ስለ
100% እስማማለሁ። እኔ በበቀደም አንድ ልጅ ስለ ደራ ሲነጋገር ሰማሁትና የደባርቅ ልጅ ነው። እኔ confidence ኡን ልነቅፈው አይደለሁም፣ ህመሙ እንደሱ ያመኛል። ነገር ግን መጀመሪያ የሚሰራ ስራ አለ። ለምሳሌ ስለ ደራ
Sorry፣ በዚህኛው አስገባለሁ ብዬ እሱን አስወጣዋለሁ፣ አስወጥቼዋለሁ። በሰሌ ምናልባት ካለ በዚህኛው ደውልልኝ። Okay። ቆይ እስኪ ለማስገባት እየሞከርኩ ነው። እንትን ካለ ሰላም።
ሰላም ሰላም ብያለሁ። ሀሳቤን
አንቺን በዚህኛው መሰንጀር አስገባለሁ ብዬ እሱን አስወጣሁት። ሁለታችሁንም እንትን ለማለት ነበር የፈልጌ የነበረው። እሱ በዚህ እንዳለ አንቺ በዚህ ላስገባ ስል እሱ እንትን አለብኝ። አስገባለሁ ሰሌ መልሼ ቀጥይ። እሺ።
እሺ። አይ ሀሳባችሁ ሁላችሁም አሪፍ ነው። እኔ ግን ምንድን ለማለት ነው ቅድምም የገባሁትኝ ሀሳቤን ልጨርሰው። ምንድነው አሁን እኛን የሚረዱን ለአማራ እንደማናስብ ለአማራ እንደማናዝን ምናምን አድርገው ነው የሚስሉን። እና አንድ ማሰብ ያለባቸው ለአማራ የማያስበው መንጋው ነው፣ እኛ አይደለንም። መንጋው አታስቡም። እኛ ግን ለአማራ እንቆረቆራለን። ለአማራ ስንቆረቆር ደግሞ ያለውን
አሁን አስገባለሁ በዚህ ሰሌ ማን አላቀውም። የሆነ ሰው አስገባ እያለ ነው እንግዲህ፣ ግን ሰለሞን መጨረስ ስላለበት አስገባቸው። በመሰንጀር እንትን የምትሉ ከሆነ አስገባቸዋለሁ። ከዛ ውጭ አዎ okay፣ ልኬልሃለሁ።
Thank you አላዛር፣ በጣም አመሰግናለሁ።
በዚህ በጎን እሷን አስገባለሁ ብዬ ሁለታችሁን አንተን አስወጣሁና የእሷም እንትን ብሏታል። አሁን ቀጥል።
ጣጣ የለውም፣ ጣጣ የለውም አላዛር። አዛ ልጁ ልጀምርና ልጁ መንዝ ላይ ያለው አማራ እንትን ሲል እኛ መዚህ እንረብሻለን አለ። በመረበሻ አይደለም ነፃነት መውጣት። በመጀመሪያ የደባርቅ ልጅ ሆነ ዘሪማና ድርቃይን ማይጸብሬን ሳታውቅ ኦሮሚያ ክልል ስላለው እንዴት አድርገህ ትጮኻለህ? መጀመሪያ አደረጃጀት የሚባል ስትራቴጂ አለ። ገብቶሃል? ስትራቴጂ ነው። አሁን ለምሳሌ የየት ሀገር አካባቢ ሰው እንደሆነ ማን አያውቀኝም እሱ ገብቶሃል? ግን ቁልፍ የሆነ ጠላትን የምታንበረክክበት ቦታ አለ።
አንዱን ጠላት ካንበረከክ ደግሞ የአንደኛው ጠላትህ ክንፉ ተመታ ማለት ነው። ገባ? ስለዚህ ዝም ብለው ለብሯ ለበነፊቷ ስለዚህ በዚህ በኋላ መንግስት ነው መቀያየር ያለበት እንጂ መከላከያ ከህዝብ ጎን መሆን አለበት። መከላከያ በጡረታ ብቻ ነው መውጣት ያለበት።
Hello።
የመጣው መንግስት የተበቀለ መሄድ የለበትም ብዬ አምናለሁ።
ወይ አላዛር
ገብቶሃል?
ሰላም፣ እንዴት ነሽ? ሰሊ አንዴ ጠብቅ።
አለ
እሺ።
አለ አለ። ሰሌ ቅድሚያ ስጥ፣ አዲስ አበባ ላለ ሰው።
ቀጥይ። እሺ።
አዲስ አበባ በስመ አብ ቀጥዩ።
እሺ፣ እየሰራችሁ ያላችሁት አላዛርዬ የሚመሰገን ነው።
ኧረ ይኸው በረከት።
ምክንያቱም እያንዳንዱ ሰው የአካባቢውን ቆሻሻ ካላጸዳ ጎረቤት መጥቶ ሊያጸዳለት አይችልም። እያንዳንዱ ሰው የራሱን አካባቢ ችግሮች ነቅሶ ካላወጣ፣ ነቅሶ ካልተናገረ ማንም ሰው ሊናገርለት አይችልም። ይህን ደግሞ ተብሎ ደግሞ አካባቢ ላይ ሲሰራ ወይም ስለ አካባቢ ብዙ ጊዜ ስትናገር፣ አካባቢ ላይ ስላለው ነገር ስታወራ ጎጠኛ፣ አማራነትን እንደማትወድ፣ አማራነትን እነሱ እንደሰጡ አድርገው ያወራሉ። ይሄ የሚያደርጉት ለምንድን ነው? መንጋዎቹ ማለት ነው። Even ማን ነው የ account ከፍተው group ከፍተው ሁላ እያዘጉ ነው፣ page ኦች ማለት ነው። Page ያዘጋሉ። ይሄ ሁላ ምንድን ነው? ምንም ሆነ ምን አንድ አመታችን ነው እኛ ስንናገር የነበረው አይደለ? አንድ አመት ሙሉ እውነት ስለ ፍትህ የተናገራለ? እውነት ስለ ፍትህ እኛ ስንጠይቅ ምን ነበረ ሲሰጡን የነበረው ስም? ፍትህ ሲሰጡን፣ ፍትህ ስጡን ብለን ስንናገር ፍትህ ይሰጥ፣ ያለቁ ህዝቦች፣ ያለቁ አመራሮች ሁሉ እንትን ይሰጥ፣ ፍርድ ይሰጠን፣ ትክክለኛው ገዳይ ይውጣ ብለን ስንል ምን ነበር ሲሉን የነበረ? ከፋፋይ፣ ገዳይ፣ እናንተ እንደዚህ፣ ሌላው ሲገለን ጽድቅ ማን ነው? ሌላው ሲገለን ኩነኔ፣ እነሱ ሲገሉን ጽድቅ። ምን አይነት ፖለቲካ ነው ይሄ? ይሄ በማንም በምንም የማያስኬድ ነው። ሲቀጥል እነሱ እየወደቁ እንደመጡ የአንድ አመት ትግላችን ምስክር ነው። በዚህ ምንም አዳሜ የፈለገ 30 ስም ቢሰጥ ዞር ብለን እንዳታያቸው። እኛ ምን ያህል ጉዞ እንደተጓዝንባቸው እኛ እናውቃለን፣ እነሱም ያውቃሉ። ገባ? ከዚህ በፊት ምን ነበር? እስቲ በዚህ አንድ አመት ውስጥ ትግሉ አንድ እርምጃ ተራ